ሰላም ጤና ይስጥልን ቤተሰቦቻችን፣ እንደምን ሰነበታችሁ? ይህ ሊጋና ቲዩብ ነው። ሊጋና ቲዩብ የሙከራ ስርጭቱን ከጀመረ አንድ ወር አካባቢ እያለፈው ነው። በዚህ የሙከራ ስርጭታችን ከብዙዎች ጋር ተዋውቀናል። ሀሳብ እየተለዋወጥን ያለ ነው። እኛ ደግሞ የበለጠ ዝግጅታችንን አጠናክረንና አሻሽለን ለማቅረብ ጥረት እያደረግን ያለ ነው። እስከዚያው ግን አጫጭር ቪዲዮዎችን እየለቀቅን እንገኛለን። በእነዚህ አጫጭር ቪዲዮዎች ላይ ያላችሁን አስተያየት፣ ሀሳብ እንድትገልጹልን በአክብሮት እንጋብዛለን። እንዲሁም ለብዙዎች ተደራሽ እንዲሆንና እኛም የበለጠ እንድንጎለብት የሊጋና ቲዩብን subscribe፣ comment፣ like እና share በማድረግ የበኩላችሁን ትብብር ታደርጉልን ዘንድ በአክብሮት እንጋብዛለን። ለዛሬ አንድ ሀሳብ ላነሳ ወደድኩኝ። ይሄም ሀሳብ ምንድን ነው? ኢትዮጵያዊ የመረዳዳት እና የመከባበር እሴት በህዝብ ትራንስፖርት እንደ ባስና የብዙሀን ትራንስፖርት አገልግሎት ውስጥ ምን ይመስላል የሚለውን ነገር በአጭሩ በወፍ በረር ለማስቃኘት ሞከርኩ። እና ምንድነው፣ በተለይ ኢትዮጵያውያን ስንባል የራሳችን የሆነ እሴት አለን። ይሄ እሴታችን የመረዳዳት፣ የመከባበር፣ ተባብሮ የመኖር እና ሌሎችም ብዙ እሴቶች አሉ። ከዚህ ውስጥ ግን በተለይ ለሴቶች፣ በእድሜ ለገፉ ሰዎች፣ ለታላላቆቻችን፣ ለአካል ጉዳተኞች፣ ለህፃናት ያለን ክብርና እንክብካቤ ምን ይመስላል የሚለውን በአጭሩ ለማየት ስንሞክር፣ እንግዲህ በከተማችን አዲስ አበባ ውስጥ አብዛኛውን ማህበረሰብ የሚያጓጉዙ የብዙሀን ትራንስፖርት አገልግሎቶች አሉ። በእነዚህ የብዙሀን ትራንስፖርት አገልግሎቶች ውስጥ ሰው እንግዲህ በብዛት ይጠቀማቸዋል። እና አብዛኛው ሰው በሚባል ደረጃ በወንበር ተቀምጦ አይደለም የሚሄደው። ከመጀመሪያው እስከ መጨረሻው በወንበር የሚሄዱ ሰዎች አሉ። ከዛ ውጭ ደግሞ ቆመው እየተጫወቱ እየተዝናኑ መሄድ ያው ልማድ ነው። የህዝብ ትራንስፖርት በጣም ቤተሰብ ያደርጋሉ። አንድነትን ይጨምራሉ፣ መተዋወቅን፣ ዝምድናን፣ ፍቅርን የሚያጎለብቱ ናቸውና ይሄ በዚህ መልካም እሴታችን ውስጥ ግን አንዳንድ ጉዳዮችን እስኪ ከልብ እንያቸው የሚል ሀሳብ አለኝ። በተለይ ቅድም የጠቀስኳቸውን በእድሜ ከኛ የሚበልጡ ሰዎች፣ ታላላቅ ሰዎች ወይም አረጋውያን የሚባሉት፣ ሴቶች፣ አካል ጉዳተኞች እና ህፃናት ላይ ያለን እይታ እንዴት ነው ነው። ይሄ እንግዲህ በአጭሩ ሊገለጽ የሚችለው የመጀመሪያው ነገር መሆን ያለበት ብዬ የማስበው ከመቀመጫችን በመነሳት ልንጋብዛቸውና የራሳችን ትብብር ልናደርግ ይገባናል ብለን እናምናለን። መሆን ያለበትም ትክክለኛው እሴታችንም ይሄ ስለሆነ ይህን ማጠንከር አለብን ብዬ አስባለሁ። አሁን አሁን እኔ አንዳንድ ቦታ ላይ ያው የዚህ ትራንስፖርት ተጠቃሚ ከሆኑ ሰዎች መካከል አንዱ ስለሆንኩኝ አብዛኛው ሰው በሚባል ደረጃ አሁን ላልኳቸው ሰዎች መቀመጫውን ወይም ወንበሩን ተነስቶ ይጋብዛቸዋል፣ ያስቀምጣቸዋል። ክብርና እዝነትም አለው ማለት ነው። አንዳንዶች ግን እናቶች እቃ ተሸክመው፣ ህፃናትን አዝለው፣ ተደጋግፈው ቆመው እያዩ፣ ጠንካራ የሆኑ ወጣቶች ከእነሱ የተሻሉ ሰዎች ደግሞ ወንበር ላይ ቁጭ ብለው ምንም ነገር ሳይሰማቸው ሲቀር ሳይ አንዳንዴ የት እየሄድን ነው የሚል ጥያቄ አነሳለሁኝ። ምናልባት ይሄ የኔ ብቻም ሳይሆን የሁላችንም ጥያቄ ሊሆን ይችላል ብዬ አስባለሁ። መሰልጠን ማለት ያደጉበትን የተወለዱበትን ማህበረሰብ ማክበር ማለት ነው።
በዚህም ሊገለጽ ይገባል። ስልጣኔ መነሻን ከማክበር ይጀምራል። መነሻችን ደግሞ እነዚህ ሰዎች ናቸው። እናቶቻችን በትራንስፖርት ያላከበርን፣ ሴቶችን በትራንስፖርት ቦታ ክብር ካልሰጠናቸው፣ ታዳጊ ህጻናትን ደግሞ በተመሳሳይ መልኩ ማክበርን አክብረን ካላሳየናቸውና ካላስተማርናቸው መረዳዳት የሚለው እሴት እየቀነሰ ይሄዳልና ይህን ስጋት የመቀነስ እና የማስወገድ ኃላፊነቱ ሁላችንም ላይ የተጣለ ነው ብዬ አምናለሁኝ። እና ይሄ እየተለመደ የመጣው ትንሽ ለሰዎች፣ አሁን ላልኳቸው ሰዎች ወንበርን ተነስቶ ያለመስጠት ያለመጋበዝ ሁኔታ በስፋት እኔ እያየሁት ነው ማለት እችላለሁ። አላቅም፣ እኔ እንግዲህ በገባሁበት እኔ አካባቢ ብቻ የሚከሰት ይሆን አላቅም፣ ግን ሁሉም አካባቢ ስንቀሳቀስ እንደዚሁ ምናልባት ለጉዳዩ ትኩረት ካለመስጠት ይሁን አላቅም፣ እንዲህ አይነት ነገሮች ስላሉ እስኪ እዩዋቸው። ያው መሰልጠን ማወቅ ማለት አለማክበር አይደለም፣ አለመረዳዳት አይደለም። እንዲያውም በበለጠ እና ሰፋ ባለ መንገድ እየሰለጠን በሄድን ቁጥር ሰዎችን እያከበርን፣ ያለን እያካፈልን፣ የምንችለውን በጉልበት እያገዝን፣ በሀሳብ እያገዝን፣ እየተረዳዳን፣ አንቺ ትብስ አንተ ትብስ እየተባባልን የምንመጣበት ሁኔታ ነው መፈጠር ያለበት። እና ከእነዚህ ነገሮች እየተዛነፍን በሄድን ቁጥር ያው ያልሆነ አቅጣጫ ውስጥ እንገባለንና ያው ግዴታም ስለሌለ በሞራልና በፍላጎት ብቻ የሚሆን ነገር ስለሆነ እኔ ከወንበሬ ብነሳ ባልነሳ የሚል ሀሳብ አእምሯችን ላይ መምጣት የለበትም። የመጀመሪያው ነገር እኛ ልክ ለእነዚህ አቅመ ደካሞች፣ ለሴቶች እና ለአረጋውያን ከወንበራችን ተነስተን እንዲቀመጡ ስናደርግ እነሱ ብቻ አይደለም እርካታ የሚያገኙ፣ የእኛ ሕሊና በጣም ሊረካ ደስ ሊለን ይገባል። ደስ የሚለን ደግሞ ምንድን ነው? እነሱ ደስ ብሏቸው እፎይ ብለው ለእኛ እኛን መርቀውን ተባረክ ልጄ፣ ተባረኪ ልጄ ብለው ሲመርቁን ትልቅ የሆነ እፎይታ ነው የሚሰማን። ውስጣችን ደስ የሚል ስሜት ይኖረዋል። እነሱ በጣም ትልቅ የሆነውን ሀሳብ ነው አንስተው የሚመርቁት። እደግልን፣ እደጊልን፣ ዘርህ ይባረክ፣ አክባሪ አትጣ፣ ረጅም እድሜ ይስጥህ፣ ረጅም እድሜ ይስጥሽ ተብሎ ሲመረቅ የማይወድ ሰው አለ? የለም፣ በፍጹም። እና ይሄን እንደ ቀላል ነገር አንየው። ይሄ ጥሩ እሴታችን ነው እና እናስቀጥለው የሚል መልእክት ለማስተላለፍ ነው። እስኪ እናንተ ደግሞ በ comment ምን ይታያችኋል? እኔ ያየሁት ነገር ልክ ነው ወይስ አይደለም የሚለውን ነገርም እናንተም በተለያየ ቦታ በተለያየ አካባቢ ሆናችሁ ታዝባችሁ ሊሆን ይችላል ብዬ አስባለሁ። ሀሳብ እንድትሰጡ እየጋበዝኩ የዛሬዋን አጭር ቆይታዬን በዚሁ አጠናቅቃለሁ። ሊጋና ቲዩብን subscribe፣ like እና share በማድረግ የፕሮግራሞቻችን ተሳታፊ እንድትሆኑ አሁንም በአክብሮት እንጋብዛችኋለን። ሰናይ ጊዜ።